ጤና ይስጥልኝ። ነጻነት አሰፋ ከውድ ጓደኛዬ ጋር ያሬድ ተሾመ የዚህ መጽሐፍ ደራሲ በስንት መከራ ተፈላልገን ተገናኝተናል። አሁን በነገራችን ላይ ጎረቤቴ ነው፣ እዚህ ጋር የአንድ bus station ነው። ስለዚህ መጽሐፍ ነው የምናወራው፣ ግን በተለይ ከዛ በፊት ስለ አንተ እናወራለን። የዚህ interview ዓላማ ምንድን ነው? አንድ ስለ inspire እንዲያደርገን ነው። የኔም ዓላማ እሱ ነው። Inspire እንድንደራረግ እርስ በርስ። ብዙ አሁን በስደት ላይ ሆነን ብዙ ችሎታችን አንዳንዴ ወደ ጎን አስቀምጠን ለመኖር ብቻ የምንንቀሳቀስ ሰዎች አለን። ያሬድ ግን ያንን አልፎ መጽሐፍ ለማሳተም ደርሰሃል። I'm so proud። አንድ ይሄ እዚህ ጋር መድረስ፣ ሁለተኛ ደግሞ መጽሐፉ ራሱ ገባበታለኝ። ትንሽ ስለ ራስ ንገረኝ። እኔ እናንተ ድሮ ነው የምንተዋወቀው፣ በደንብ አንተዋወቅ ነበር፣ ግን ኢትዮጵያንም አርቲስት ነበርኩ፣ እሱ አርቲስት ነው እስካሁንም ነው። ስለዚህ እስቲ ንገረኝ ያሬድ።
በመጀመሪያ በጣም አመሰግናለሁ ነፂ ጋብዘኝ ሀሳባችን share እንድንደራረግ ስላደረግ ይህ ትልቅ ነገር ነው። ምናልባትም የመጀመሪያው በር ከፋች ነህ እንደዚህ አይነት ነገር እንድንከፋፈል ስላደረግ በእርግጥም እድለኛ ነኝ። በዚህ መካከል አንተ መገኘትህ መጽሐፉን ያው አንዳንድ ጊዜ ራስህ ታውቀዋለህ።
ይቅርታ፣ ሄሊኮፕተር እዚህ ጋር ያለፈ ነው። በነገራችን ላይ የኖርዌይ ትልቁ ሆስፒታል ከጀርባችን አለ። ትንሽ ቆይቱና አሁን የምትሰሙት ሄሊኮፕተር እንትን በሽተኞች ይዞ የሚመላለስ ሄሊኮፕተር ነው። ቀጣይ፣ ይቅርታ፣ ድምፅህን ከፍ አድርግ በዛው።
ይሄ እንዳውም ምናልባት natural ያደርገዋል።
አዎ።
ምክንያቱም ያ ወደ ራሴ ስመለስ እዚህ ሀገር ከመጣሁ ወደ 20 ዓመት ሆኖኛል። ምናልባት ተቀራራቢ ጊዜ ይመስለኛል ወደዚህ የመጣ ነው።
አዎ፣ እኩል ጊዜ አካባቢ የመጣ ነው።
እና ያው እዛ የነበርንበት የተማርኩት፣ የሰራሁት፣ ያገለገልኩት ከኪነ ጥበብ ጋር ስለነበረ አንዳንድ ጊዜ የምታይበት አይን እና ሁሉም ሰው የሚያይበት አይን የተለያየ ነው። ስሜትን ለማካፈል ሲባል አንዳንዴ ሳትሆን ስትጀምረው ለራስህ ነው የምትጽፈው።
አዎ።
የራስን ስሜት ለመግለጽ ትሞክራለህ። ያ እያደገ ሲመጣ በግድ ደግሞ ወደ ማህበረሰቡ መግባት እንዳለበት ታስባለህ እና በዛ ምክንያት ስጽፈው ስጽፈው እያደገ የመጣ ነገር ነው። አሁን ደግሞ እንደምታየው ህይወታችንን በሌላ መልኩ ተከፍለነዋል።
አዎ። አምስት ጉዳይ ህይወትን ያገናኘንና ያሬድን ሌላ ሀገር ሆናችሁ ለምታዩት ኖርዌይ ነው ያለነው። የ summer ፀሐይ ከጀርባችን አለ። ውጭ ነው የምናወራው። ህይወቱ እዚህ ላይ የዳሰስከው ነገር ምንድን ነው? ስለ የተወሰነው ስለ ኖርዌይ ህይወት ነው። ስደት ላይ ስላለው የቤተሰብ ፈተናዎች ነው ያወራው። የተወሰነው ደግሞ ወደ አገር ቤትም ተመልሰ ደግሞ አንዳንድ ነገሮች የዳሰስካቸው ነገሮች አሉ እዚህ ላይ አምስት ጉዳይና እንዲሁም ሌሎችም ነው። ከሁሉም ሁሉም ስቦኛል። ከሁሉም ግን አምስት ጉዳይ የሚለው በተለያየ መልኩ የተለያየ ብዙ ስሜት ፈጥሮብኛል ለራሴ። ይሄ አምስት ጉዳይ እኔ ቤተሰብ አማካሪ ነኝ፣ ከዛ አንጻር ነው የማየው። አባት ነኝ፣ ከዛ አንጻር ማየዋለሁ። እንደገና ደግሞ ስደተኛ ሲያገር ነዋሪ እና ስለ አንድ አባትና አንድ ሴት ልጅ 18 ሞልቷት ከቤት ልትወጣ የምትጣደፍ ልጅ ስለነሱ ታሪክ ነው የሚያወራው። አንድ 18 ዓመት የሚለው ኖርዌይ ውስጥ ያለው ቁጥሩ እድሜው ትልቅ phase ነው። አንድ እድሜ ላይ ልጆች 18 ሲሞላቸው ከቤት የሚወጡበት እድሜ ነው። በእኛ ባህል እንደዛ አይደለም። እኛ የተባረከ ነው፣ እስከምንፈልገው ድረስ ወላጅ ጋር እንኖራለን። እዚህ ሀገር ግን ልጆች መውጣት ፍላጎት አላቸው፣ ወላጅም expect ያደርጋል። ግን እዚህ ጋር ስለ አንድ አባት አንድ እሱ የምትወጣበት ቀን ደርሶበት ሲቆጥር ስንት ቀን ቀረብኝ እያለ፣ ልጅቷ ደግሞ ስንት ቀን ቀረኝ እዚህ ቤት ውስጥ የምኖርበት እያለች አንጻራዊነቱ እውነቱን ለመናገር ያሰቃያልም፣ እንደ አባት ያሰቃያል። እና ስለሱ ንገረኝ ትንሽ።
ግን በቀጥታ ወደዛ ከመሄዴ በፊት ምናልባት ጠቅለል ስላለው ስለ culture conflict ያለውን ሀሳብ ላስቀምጥልህ።
አዎ አዎ
በመጀመሪያ ሀሳቦችን በግጥም ነበር ስጽፍ የነበረው፣ ስሞክር የነበረው በጣም compact በሆነ መልኩ። ግጥም በባህሪው በራሱ አጭርና ስብስብ ያለ ስለሆነ ምናልባት አሁን ይሄኛው ስሜቱን ይገልጣል በሚል ሀሳብ ወደዚህ ወደ ልብ ወለድ ማለት ቢከብደኝ ወደ ልብ ወለድ ነገር ውስጥ ገባ ማለት ነው።
እም እም
ይሄ አንዳንድ ጊዜ ብዙ ጊዜ ስደትን ስናስብ ሁላችንም የምናስበው የሊቢያን አሸዋ፣ የሱዳንን በረሃ ወይ ደግሞ እዛ ውስጥ የሚያልፉትን ወገኖቻችንን ህይወት ነው።
እም
እንደገና እዚህ ከደረስን በኋላ ብዙ የማንናገረው የስነ ልቦና ስደት አለ፣ የስነ ልቦና አሸዋ አለ።
አዎ
ያንን በኢትዮጵያ ውስጥ በሚሰሩት የስነ ጽሁፍ ስራዎች ላይ ስመለከት፣ ፊልሞችን ሳይ፣ አንዳንድ ጽሁፎችን ሳይ የውጭ የሚኖሩትን ገጸ ባህሪያትን የሚገልጹበት አገላለጽና እውነቱ አንድ አይደለም።
አዎ።
እኛ ጥሩ ጥያቄ ነው ያነሳው።
እንዴት ለምሳሌ?
እኛ የምንኖረው እዛ ኢትዮጵያ ውስጥ ገብቶ sneaker አድርጎ የሆነ ትልቅ አምስት ኮከብ ሆቴል ላይ ተቀምጦ የሚያወራው ሰው አይደለም።
እም
እውነተኛው ህይወት ያለው የ cultural conflict እዚህ አገር የሚኖረው የስነ ልቦናውን ምትና ግጭት የኖረው sense ያደርገዋል። ለዚህ ነው የምንኖር ሰዎች ስንጽፈውና ምንም አይነት በጣም የተሻለ ችሎታ ያላቸው ሰዎች ቢጽፉት፣ ለምሳሌ እዚህ መጽሐፍ ውስጥ አልምልም የሚለውን ጽሁፍ አይተው ከሆነ አንድ ሰው ዜግነቱን ለመውሰድ የሚወስድበት ትግል ነው።
አዎ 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 ትግል፣ አዎ አዎ
እዛ ዜግነት የሚሰጥበት አዳራሽ ውስጥ ያለውን ያንን የስሜት ውጥረት ካለኔና ካላንተ በስተቀር ሊገልጸው የሚችል የለም።
አዎ
እና አንዳንድ ጊዜ ግዴታችንም ነው ይሄን ነገር ማካፈል።
አዎ
ለዛ ነው። እና ወደ አምስት ጉዳይ ስመለስ ኢትዮጵያ ውስጥ 18 ዓመት ልጄ ሞላልኝ ብላ እናት ደስ የሚላት ዓመት ነው።
አዎ
አደገልኝ ልጄ ቤት ውስጥ በቃ አሁን flourish አረገ፣ አብረን መኖር ልንጀምር ነው፣ ራሱን በቃ ቻለ የሚለው meaning በተቃራኒ ነው።
እም እም
አንተ እንደ ቤተሰብ አማካሪነት በዚህ ጉዳይ ላይ more እንዳውም impress ያደረገም ለዛ ይመስለኛል። አሁን ይሄ የእናንተ ጉዳይ ነው፣ ልንነጋገርበት ልናወራው የሚገባ ጉዳይ ነው።
እም አዎ
18 ዓመት meaning ኡ ምንድን ነው ይመስላል። አሁን ለምሳሌ ይሄ fiction እና non fiction ብለን ብንከፍለው non fiction ይመስላል፣ እውነት ላይ የተዋበ ስለሆነ ነው እንጂ ይሄ እውነት ነው። እዚህ መጽሐፍ ውስጥ ያሉት ታሪኮች በሙሉ እውነት ናቸው፣ ግን beautiful ተደርገው በ story polish ተደርገው ለእኛው መልሰን ስለተካፈልናቸው ነው።
እም አዎ። እኔም ያየሁት ታሪክ አለው እንጂ ታሪኩ ውስጥ በታሪኩ የተሸፈነ መልእክት አለው። አንድ ይሄ ambivalence የምንለው ነገር አለ። እየወደዱ መጥላት፣ እየጠሉ መውደድ። አባት ልጁን የምታደርገው ድርጊት ጠልቶት እሷን ወደ መጥላት ሄዶ እንደገና ደግሞ የመጥላቱ ምክንያት ደግሞ ውደዱ ፍቅሩ ነው። ፍቅሩ ልጅቷም ያን ሁሉ ጥላቻ ስታወርድበት ብዙ ነገር ስትለው ግን የዛ ደግሞ ምክንያቱ ደግሞ አንድ ይሄ biologically የምናመጣው ለውጥ፣ ሰውነታችን የሚያመጣው society ው የሚያመጣበት ለውጥ፣ 18 ሞልቶሻል ውጪ ነፃ ወጣሁኝ የሚሉበት ጊዜና እንደገና ደግሞ የአባት ፍቅር፣ ይሄ ambivalence የሚለው ይሄ ትግሉ ከዚህ ወደዚህ ከመውደድ ወጣ። ሌላው ደግሞ አለ አንድ እንደኔ ከሀገር ቤት ለመጀመሪያ ጊዜ ሄዶ እናት ቤት ነው ቤተሰብ ጋር ነው ማርፎ ብሎ እሱን በሳቅ ነው የገደለኝ። ምክንያቱም እኔ እንኳን ብጽፈው ያን ታሪክ ተመሳሳይ ነው የምጽፈው። ጎረቤቶቻችንን ወላጆቻችንን ስናገኝ ያለን ደስታ እንደገና ደግሞ ከዛኛው culture ወደዚህኛው culture መጥተን ከዚህኛው culture ወደዛኛው culture ተመልሶ የሚሄዱ ጉዞ ስንመለስ ድሮ አስቀምጠነው የመጣነው ነገር ተለውጦ ስናገኘው ያለን ለውጥ፣ አንዳንድ የምናፍቀው ልክ እዛ ስንሄድ የድሮን ከ20 ዓመት በፊት ከመውጣታችን በፊት የነበረው ነገር የምናፍቀው እሱ ሁሉ ተቀያይሮ እዛ ራሳችን ቱሪስት እንሆናለን። ቱሪስት እንሆናለን። እነሱ ራሳቸው ይላሉ አንተ እኮ ረስተዋል፣ አንተ እኮ አታውቀውም ይላሉ። አንዳንድ እውነታቸውን ነው። እና እንትኑ በታሪክ በልብ ወለድ ወይ ደግሞ በተለያዩ ታሪክ ተሸፈነ እንጂ መልእክቶቹ ያመላልሰዋል። ከስሜት ስሜት ከስሜት ስሜት የሚያመላልሱ ናቸው። እሱን ነው እኔ ያየሁበት። ቅድም ደግሞ ያልኩህ ራሳችን እንጻፉ ስትለው ያስታውቃል። ለዚህ ነው እኔ አሁን ውስጤን ተሰማኝ የምለው እዚህ ስላለውና ልክ የኔን ስሜት ስለነካው ነው። እኔ አንዳንድ ፊልሞች አለኝ፣ መጽሐፎች ድሮ አንብቤ ያለውኝ ወይ ደግሞ አገር ቤት ሆነን ደግሞ ስለ ውጭ ኑሮ ያነበብናቸው ነገሮች አሉ። ላይ ላዩን ብቻ የሚናገር ላይ ላዩን ነው የሚናገረው። ይሄኛው ግን እግዚአብሔር ይመስገን ገንዘብ ምናምን ሞልቷል፣ እዚህ ስራው አለ፣ ሁሉ ነገር አለ። ግን ልክ እሱ ሲሟላለ ሌላ የሚሰረስርህ የህይወት ደግሞ የህይወት ፈተናዎች አሉ። ሌሎች ከቤተሰብ ጋር ከልጅ ጋር የተያያዘ፣ ከ identity ጋር የተያያዘ፣ የ nationality እንትን ዜግነት መቀየር ምንድን ነው እሱ እና እሱ በጣም impress አድርጎኛል ይሄ። እና ሌላ ምንድን ነው አንተ አንድ ስራ ትሰራለህ፣ እዚህ ህይወት አለ ጎትቶ የሚመልሰን። ይሄም hobby አይደለም እንደማየው የ hobby ስራ አይመስልም። እንዴት ነው combine ልታደርግ የቻልከው?
ነዚህ ያው አንተም በእንደዚህ አይነት area ብዙ ስለምታውቀው ትልቁ ነገር ነው ያነሳው። ለምሳሌ አንዳንድ ጊዜ ትንሹን ጊዜ መጠቀም ነው እኔ ብዬ የማስበው። ለምሳሌ እየሄድክ ማሰብ ትችላለህ፣ ትራንስፖርት ውስጥ ተቀምጠህ ማሰብ ትችላለህ። ከዛ ለምሳሌ ካልረሳሁት አንድ ፈረንሳይ ውስጥ አንድ ሴናተር ነበር በ1968 አካባቢ እና ዴ ቫጌራ ነው ስሙን ትንሽ ረሳሁት። እና ባለቤቱ ሁል ጊዜ ከ15 ደቂቃ ከስራ እያረፈደች ትመጣለች እና ምሳ እስኪቀርብለት ድረስ 15 ደቂቃ 10 ደቂቃ ከጎን ወረቀትና እስክሪብቶ አድርጎ ይጽፋል። እና የሚገርምህ በአንድ ዓመት ውስጥ 3 volume ያለው ግሩም ተወዳጅ የሆነ መጽሐፍ ጽፏል። እና sometimes አንዳንድ ጊዜ እኛ ሁል ጊዜ የተመቻቸ ጊዜ እንደማናገኝ አውቀነዋል።
አዎ
እና ያለንን ጊዜ መጠቀም ልምድ በራሱ የተወሰነ ነገር ያግዛል።
አዎ
አንዳንዶች በእርግጥ ከዚህ የተሻለ ፕሮጀክት የሚሰሩ ዩኒቨርሲቲ ውስጥ የሚማሩ ሰዎች አንድ ነገር ለመስራት የሚፈጅባቸውን ጊዜ ማለት ነው እንደዚህ ነው። ግን ሌላው ደግሞ በበቂ እርዳታ ቢገኝ ኖሮ ከዚህ የበለጠ ማድረግም እንችላለን። በእርግጥ በዚህ ላይ አሁን ለምሳሌ ቢኒያም ብዬ የገለጽኩት በመግቢያው ላይ ከሆነ almost ብዙም part አግዞኛል።
እም እም
እንደዚህ አይነት ሰዎች ብዙ ብንሆን ያለንን አቅም አካፍለን ከዚህ የተሻለ ስራ መስራት እንችላለን ብዬ አስባለሁ።
አዎ አዎ
ወደ ቅድሙ ሀሳብ ልመለስ። ለምሳሌ cultural conflict ብዬ ያመጣሁበት እኛ ግራ የሚያጋባን ነገር አንዳንድ ጊዜ እዚህ ከዚህ ራሱ ስንመለስ እዛም integrate ማድረግ ያቅተናል።
እም አዎ
የግቢው እንግዳ ብለህ ያየኸው ለዚህ ነው።
አዎ
የግቢው እንግዳ ዋናው point ኡ ይጠየቃል እንጂ አይጠይቁም። ይጠይቃል፣ እነሱ ይጠይቁታል እንጂ እሱ የመደመጥ chance የለውም። እኔንም ስሙኝ ብሎ የሚሄድ ገጸ ባህሪ ነው እና
አዎ ቢጠይቁትም እሱ የሚፈልገውን ጥያቄ አለ፣ መጠየቅ የምትፈልገው ነገር አለ የሚጠይቁ።
አይደለም ያን ጉድለት የሚሞላ ጥያቄ አይደለም የሚጠየቁት።
አዎ አዎ አዎ
እና እኛ እዛም ጋር integrate ማድረግ አልቻልንም ስንመለስ እዚህም ያለው ጋር fight እናደርጋለን፣ ይጋጭብናል ማለት ነው።
አዎ
እና ይሄ እንዴት ነው የምናስታምመው? ይሄን ነው እንዴት polish የምናደርገው? እዚህ ውስጥ እኮ መፍትሄ አይደለም የተቀመጠው። አሁን እንዳውም አንተ እንደ ባለሙያ በጣም challenge ልታደርገኝ የሚገባውን ብዬ የማስበው ልጅቷ የራሷ እውነት አላት።
መፍትሄ አይደለም። አዎ
ለምሳሌ እዚህ አምስት ጉዳይ ላይ አንዲት count down የምታደርግ ቀኖችን calendar ቤቷ ላይ ለጥፋ 18ን ዓመት እንደ ትልቅ feast የምታይ፣ አባትየውንም በጣም በሚገርም ሁኔታ ገብቶሃል አንተ።
እም
አባትየው ፍቅሩን እንዳውም አንድ ቦታ ላይ ምን ይላል? ራሴን እንኳን እንዳላጠፋ ነፍስሽ ከነፍሴ ጋር ተገምዳለች ይላል።
አዎ
እና የመውደዱ ልክ ወደር የለውም ለልጁ።
እም
ግን እሱ ካደገበት ባህል፣ እሱ እናት ካሳደገችው እናት ከእሱ ማንነት ጋር እዚህ ያለውን culture ማጣጣም አልቻለም። እንደገና አልቻለም።
ማጣጣም አልቻለም። አዎ
እና አንዳንዴ እንዳውም challenge የተደረግኩት አንተ የልጅቷን እውነት consider ይሄ አጭር ልቦለድ ነው እንድንወያይበት point ኡን ተነሳ እንጂ እንዳውም በፊልምና በምናምን ብንሰራው ብዙ ነገር ሊሄድ የሚችል እንዳውም አንዳንድ ሰዎች ጠቁመውኛል።
አዎ
ለምን ፊልም አናደርገውም የሚልም ሀሳብ ተነስቷል። እና
አዎ እኔ ጋር ምን መሰለህ የፈጠረው፣ እኔ ጀምሬው ነው ስራ የሄድኩት እንዳልኩ። እኔ ደግሞ ማታ ማታ ነው የማነበው። ልክ ልጆች ከተኙ በኋላ ምናምን 15 ደቂቃ አንድ አንብቤ ነው የዛን ቀን። እሱን ደግሞ ሳልጨርሰው ስራ ሄጄ ስመለስ ነው እንደገና ያነበብኩት። እያነበብኩት ከፈጠረብኝ ስሜት መሀል ላይ ትቼው ደርሼ እስክመጣ ያለው ስሜት ይበልጣል እና ቀን ሁሉ እያሰብኩት ነበረ። ሰውዬ ምን ላይ ሊደርሱ ነው እላለሁ። ምክንያቱም እንደ ቤተሰብ አማካሪ የ Norwegian ና ለምሳሌ በኖርዌይ አንጻር ወይ ደግሞ Western የሚባለውና የእኛ ባህል የኢትዮጵያኖች አስተዳደግ ልጆች ላይ ያለው ትኩረት ይለያያል። አንድ እንደውም እንትን አለ፣ ፒራሚድ አለ። ምንድን ነው፣ በእኛ ባህል ልጆቻችን ላይ more focus የምናደርገው፣ more የምንተሳሰረው እያደጉ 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 በመጡ ቁጥር ቁጥጥራችን ይመጣል። የት ሄድሽ፣ የት ገባሽ፣ ምንድን ነው የምትማሪው፣ ምን አይነት ስራ ነው የምትሰሪው? ወላጅ more and more and more እንትን ሚና እየተጫወተ ይሄዳል። በ Norwegian ልጆች አስተዳደግ ደግሞ ተቃራኒ ነው። ህፃን ሆኖ አሁን እናወራለን ልጆቻችን ጊዜ ምናምን እንላለን። ልጆቻችን ጊዜ የምናጠፋው ጊዜ በጣም ብዙ ነው። ልጅ ሆነው አብረህ ትጫወታለህ፣ አብረህ tour ትሄዳለህ፣ አብረህ የምታደርገው ነገር በሙሉ ከልጆች ጋር ነው። በጣም እነሱ ጋር ነው። በኋላ ግን 10፣ 11፣ 12 እየሆኑ ሲመጡ ራሳቸውን እንዲችሉ ነው የምንገፋቸው። እነሱ ራሳቸውን መቻል ነው የሚፈልጉት። አድጌያለሁ ነው፣ እኔ ልወስን ነው። ተፈጥሮም እንደዛ የምታስገዳቸው። Even የዱር አራዊት ጋርም እንደዛ ነው። ልጆች ከተወለዱ በኋላ ከተወሰነ ጊዜ በኋላ ራሳቸውን እንዲችሉ እንደውም ይገፋሉ፣ ይጠቃሉ ራሳቸው እንዲችሉ። Nature እንደዛ ነው። እዚህም ሀገር ልጆች 16 17 ሲሞላቸው ብዙ ነገር more or less ራሳቸውን የሚችሉት፣ ከዛ በኋላ ደግሞ በጣም እንትን ይሆናሉ፣ independent ይሆናሉ። የራሳቸውን የሚፈልጉትን ነገር ያውቁታል። ፕሬዚዳንት ሲመርጡ ያውቁታል ምን እንደሚፈልጉና እንደማይፈልጉ። እዚህ ጋር ያለው ሰው ይሄ ሰው እያደገበት ባህልና ልጁ ህይወት ላይ more involve ማድረግ ሲፈልግ፣ እሷ ደግሞ እዚህ ያደገችበት society ደግሞ ነፃ ነሽ አሁን አንቺ ላይ መወሰን አይችልም ምናምን የሚሏት ደግሞ ከጀርባ አሉ። ያ ፈተና የሚፈጥረው ambivalence እሱም ልክ ነው፣ እሷም ልክ ነች።
እሷም ልክ ናት።
አዎ ግን እሱ የፈጠረው እሱን የእሱ የእኛ ማህበረሰብ product ነው፣ የዛ ውጤት ነው።
ያ
እሱ ደግሞ እሷ ደግሞ የዚህኛው ማህበረሰብ ውጤት ነች።
ውጤት ናት።
ይተላልፋሉ። የሚፈጥረው ይሄ ያለውን ፈተና ነው። አስተላልቁም ደስ ይላል፣ ወድጄዋለሁኝ በራሴ እንትን ብሎኛል። ግን ምንድን ነው ያስቀመጠልኝ? እውነትም ህይወት አምስት ጉዳይ ነች። ከልጆቻችን ጋር አምስት ጉዳይ ነች። ዛሬ በጣም ብዙ ጊዜ ዛሬ ነው ብዙ ጊዜ ማሳለፍ አገኘ ብል እና እንዳልከው ፊልም ሊሆን ይችላል።
ጥድፊያው ያ በጣም
ብዙ ትምህርት ነው። እኔ ከትምህርት አንጻርና ከአባትነት አንጻር ነው ያየሁት። ከዛ ነው እና ይሄ የመጀመሪያ ስራ አይደለም፣ ግን ለኔ ደግሞ የመጀመሪያ አንተን ስራ ያነበብኩበት ነው።
አጋጣሚ ነው።
አዎ ለሁሉም recommend ማድረገው ነው። ሁሉም ሀገር ለ Norwegian ብቻ አይደለም። በተለየ መልኩ የእኛን አኗኗር በእኛ ቋንቋ በራሳችን ቋንቋ የተጻፈ መጽሐፍ ነው። የት ነው የሚገኘው? እንዴት እንግዛው?
አዎ።
እንዴት እናንብበው?
እሺ፣ የት እንደሚገኝ በመጀመሪያ በኦስሎ አካባቢ የምትገኙ በማንኛውም የአበሻ መደብሮች ላይ ማግኘት ትችላላችሁ። ለምሳሌ እንጀራ ቤቶች ላይ፣ ምግብ የአበሻ ሬስቶራንቶች ላይ ይገኛል። በቀጥታ በስልክ ደግሞ ማግኘት ለምትፈልጉ ምናልባት በፌስቡክ account ኤ ላይ ዝርዝሩን የት እንደሚገኝ ጽፌያለሁ። በአማዞን ላይ ካለብን የመጽሐፉ cost እና በክፍፍል ላይ ምን ያህል ተፈላጊነት እንዳለው ስላላወቅን በአማዞን ላይ በ e-book ደረጃ ተደርጓል። ስለዚህ ዋሽንግተን ምናልባት ስልክ ቁጥር አስቀምጣለሁኝ። አሜሪካ ዋሽንግተን ላይ ይገኛል። አውሮፓ ያላችሁ በቀጥታ contact ማድረግ ትችላላችሁ። ይህንን ምናልባት ፌስቡክ ላይ ወይ ደግሞ ነፂ ፌስቡክ ላይ ኮፒ እናደርገዋለን። ምናልባት እዛ ሊገኝ ይችላል።
አዎ፣ ኢትዮጵያስ ወንድሜ ራሱ ጽፏል። የት ነው የምናነበው ብሏል። ኢትዮጵያ ስላሉት።
ይሄ በጣም interesting ነው። ኢትዮጵያ ላይ ምናልባት አዲስ edition October ላይ በተሻለ አሁን መጠነኛ የሚጨመር ጭማሪ ተጨምሮ October ላይ በአዲስ edition እና በራሱን አከፋፋይ October ላይ ለማከፋፈል እና እዛ ለማተም እቅዳለን። ግን እጅግ በጣም ፍላጎት ላላችሁ እና interest ላላችሁ ደግሞ direct contact ብታደርጉኝ ለእናንተ ማድረስ እችላለሁኝ ከዚህ።
አዎ።
ምክንያቱም የኢትዮጵያ ያለው cost እና እዚህ ያለውን cost ለማጣጣም ትንሽን ስለሚያስቸግር ነው። በመሰረቱ ቅድም ነፂ እንዳስቀመጠው ዋና ዓላማችን ያለንን ነገር ለማካፈል ነው። ቅድም አስቀምጦታል። የተሻለ አገር የተሻለ ኑሮ እንኖራለን፣ ግን ብዙ እናስባለን፣ ብዙ ሸክምና ኃላፊነትም አለብን እና ያለንን ነገር እኛ ከዚህ ቅድም ያስቀመጥኩት አንዳንድ በጣም የካበተ ችሎታ ያላቸው ደራሲያን እንኳን ሊያገኙ ለምሳሌ ሰርጽ ማን ነው ይሄ የኦጋዴን ድመቶች የጻፈው ወይ ደግሞ ዴርቶጋዳን የጻፈው ልጅ በቀደም የአሜሪካን ታሪክ በፎቶግራፍና መንገዶችን በፎቶግራፍና በታሪክ ተነግሮት እዛ ቁጭ ብሎ ነው የጻፈው። አንዳንድ እንደዚህ ማነው አለማየሁ ዋሴ የሚባለው ደግሞ አለማየሁ ገላጋይ የሚባለው እሱ በቀደም interview ሳዳምጥ ነበር። እኔ ጽፋለሁ፣ ለጸሐፊ እሰጣታለሁ፣ editor ኦች edit ያደርጉ። በጣም simple ሆኖላቸዋል። ምክንያቱም ኑሯቸው ያ ነው።
አዎ አዎ አዎ።
እኛ ደግሞ በዚህ ውስጥ አይደለም ያለ ነው እና እኛ ያለንን እናካፍላለን በተሻለ መጠን ብዙም እንደ hobby ም የምንሰራው ብዬ አስባለሁኝ።
ለእኔ ይሄ ካለ ያለውን ከማካፈል በላይ ነው። Masterpiece ወድጄዋለሁ።
አመሰግናለሁ። አመሰግናለሁ።
አንብቡት ብዬ recommend ሳደርግ ብዙ ጊዜ ፊልምም መጽሐፍም it's worth your time ብዬ ነው። It's worth it ስለምል ነው። It's worth it፣ አንብቡት። እኔም ጋር ጻፉልኝ፣ ቁጥሮቹን እጽፋለሁኝ። ይሄ የመጀመሪያው interview ኣችን፣ አሁንም እንቀጥልበታለን እርግጠኛ ነኝ። ስለ ፊልም next time ስለሆነ ነገር እናወራለን።
Thank you.
Thank you so much ያሬድ፣ I'm so proud of you again።
Thank you ነፂ።
ሁላችሁም thank so much።
በጣም አመሰግናለሁ ነፂ ስለ for having me። በጣም ደስ ብሎኛል። ጥሩ ጊዜ ነበረን። I hope አንብባችሁ enjoy እንደምታደርጉ ተስፋ አድርጋለሁ። በመጨረሻ ላይ ኢሜይል አለ። ኢሜይሉ ላይም comment ኣችሁን ብታስቀምጡልኝ ማንበብ እችላለሁ። በጣም አመሰግናለሁ።
ከጀርባ ዳዊት አበበ ቴክኒክ ክፍል እያገዘን ነው። አሁን እናቁምና ቡናችንን እንጠጣ። Thank you.